ብስሚላህ ራህማን ራሂም። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ አሱና ልዩ የተሰኘው ፕሮግራማችን ነው። አሱና ልዩ ወቅታዊ ጉዳዮችን በማስመልከት የተለያዩ እንግዶችን እንዲሁም ሀሳቦችን ወደ እናንተ የሚያደርስ ፕሮግራም ነው። በዛሬ ፕሮግራማችን ባለፈው ክፍል አንድ ላይ ስለ አሽዓሪና ማቱሪዲ የተከበሩ ዶክተር ሼክ አቡበከር ሱሌማንን እዚህ ስቱዲዮ ድረስ ጋብዘን ያለውን ነገር ስለና አሽዓሪና ስለ ማቱሪዲ ምንነት ምን ማለት እንደሆነ ያብራሩልን ነበር በክፍል አንድ ፕሮግራማቸው። ዛሬ ክፍል ሁለት ፕሮግራም ይኖረናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ዶክተር እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
አሜን። አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ።
ማሻአላህ። ባለፈው ፕሮግራም ላይ ሰፋ ያለ ትንታኔ ከረሱል ዓለይሂ ሰላቱ ወሰላም መምጣት ጋር የነበረው ስለ ወሕዩ እንዲሁም ስለ ሶሓቦች የዓቂዳ ግንዛቤ ከዛም በኋላ የተፈጠሩ ፊርቃዎችን በተመለከተ እየዘረዘራችሁልን ነበረ። ስለ ሙዕተዚላ፣ ኸዋሪጆች እንዲሁም ደግሞ ስለ ሙርጂአዎች እንዲሁም ደግሞ ስለ ሐሸውያዎች እያነሳችሁልን ነበረ። ማሻአላህ በርካታ ተከታታዮች ብዙ ቁም ነገር ከኔም ጭምር እንዳገኙ ተስፋ አድርጋለሁኝ። ያው ባለፈው ፕሮግራም ላይ ይህ የተፈጠረው ፊትና ይህንን group የተፈጠረውን group ከዒልም አንጻር ወይም ደግሞ መረጃን መሰረት በማድረግ ያስወገዱ ወይም ደግሞ ነገሩ እንዲጠራ ያደረጉ ዑለማዎች አልነበሩም ወይ በጊዜው ብዬ ጠይቄያችሁ እዚህ ላይ ነበረ ያቆምነው እና ከዚህ መንደርደሪያ ሀሳብም ካላችሁ በዚህ እንጀምር። እንዴት ነው ከዛ እነማን መጡ ይህንን ለማጥራት ይህ የተዘበራረቀውን ነገር ለማስተካከል ምን አይነት ዑለማዎች መጡ የሚለውን።
አልሐምዱሊላህ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። አስአሉላህ ተዓላ አን ዩወፊቀና ፊ አቅዋሊና ወአፍዓሊና ወንያቲና። ባለፈው መንደርደሪያ አድርገነው የነበርነው ጉዳይ ወደ መጨረሻ አካባቢ ያነሳ ነው የሙዕተዚላዎችን አመጣጥ ነበረ። ብዙ ጊዜ ሙዕተዚላ ሲነሳ ቀደርያ አብሮ ይነሳል። እነሱን ስለ እነሱ የምናውራና የሙዕተዚላዎች መሰረት ናቸው ተብለው ስለሚታሰቡ ነው ቀደርያዎች።
ቀደርያዎች።
ከዚያ በኋላ ኡማው ላይ የነበሩ ዑለማዎች ምን አደረጉ ወደሚለው ኢንሻአላህ እንሄዳለን። በነገራችን ላይ በየትኛውም ዘመን በየትኛውም ጊዜ ዑለማኡ አህሊ ሱና ይህንን የተሳሳቱ አስተሳሰቦችንና የተሳሳቱ መንገዶችን ከማረም ወደ ኋላ አላለም። በየትኛውም ጊዜ ክብደቱና ቅለቱ የመጠኑ ሁኔታ ሊለያይ ይችላል። እንደ ችግሩ መጠን ችግሩ በጣም የተስፋፋ ከሆነ የብዙዎችን እይታ ይስባል፣ ብዙዎች ይሳተፉበታል። ችግሩን አነስተኛ አድርገው የሚያስቡ ሰዎች ከሆኑ ወይም ደግሞ በዛ መልኩ ካሰቡት ደግሞ የተወሰነ ሰው ተሰዲ ያደርግለታል። ያንን ለመመለስና ለማስተካከል ለማረም ይሰራል እና እንደነ አልሐሰን አልቢስሪይን ስንጠቅስ እሳቸውም ይህንን ከሚያርሙና እውነተኛውን ትክክለኛውን መንገድ አስተካክለው ያስተምሩ ከነበሩት ውስጥ አንዱ ናቸው። ሙዕተዚላን ስላነሳን በዚሁ የእነሱን ቃዒዳ ወይም መሰረት የጣሉላቸውን ሰዎች እናንሳና ማዕበድ ኢብኑ ኻሊድ አልጁሃኒ የሚባል ሰው እንግዲህ አላሁ ተዓላ መቼም በየጊዜው የፊትና ሰዎች እንደሚመጡም ፊትናውን ደግሞ የሚያበርዱ ወይም ደግሞ የሚያፈርሱ ሰዎችም እንደሚመጡ አድርጓል። አላህ ጌታችን ሁሉን አድራጊ ነው። ይሄ ማዕበድ ኢብኑ ኻሊድ አልጁሃኒ የተባለው ሰው አንድ ጊዜ ምን ይሰማል? የሆነ ሰው ወንጀል ሰርቶ ማዕሲያ ሰርቶ አላህ ሽቶብኝ ነው የሰራሁት ሲል ይሰማዋል። እኛ ከዚህ በፊትም ተነስቷል፣ በጥያቄ መልክም አንስተውት አንድ ሰው ወንጀል ሰርቶ አላህ ሽቶብኝ ነው ብሎ ተዓሊል ማድረግ የለበትም፣ በዚህ መደበቅ የለበትም። መዓ ዒልሚና መዓ የቂኒና አነ ኩለ ሸይን ቢተቅዲሪላሂ ተዓላ፣ ሁሉም ነገር በአላህ መሺአ እንደሆነ እናውቃለን። ግን መሰተሪያ ማድረግ የለበትም ይህንን ንግግር።
ይሄ ሰው ይህን ንግግር የተናገረ ጊዜ ማዕበድ ኢብኑ ኻሊድ አልጁሃኒ ይህንን ይሰማና ወዴት ይሄዳል? እንግዲህ አንዳንዴ ስህተትን በስህተት ማረም አይባልም፣ ነጃሳን በሽንት እንደማጠብ ይሆናል። እና ምን አለ ማዕበድ ኢብኑ ኻሊድ አልጁሃኒ፣ አይ እንዲህ የሚባል ነገር የለም፣ لا قدر አለ والعياذ بالله። فقال لا قدر والأمر أنف አለ። ቀደር የሚባል ነገር የለም፣ ነገሮች ዝም ብለው በራሳቸው استئناف ናቸው፣ በቃ ዝም ብለው የሚሆኑ ናቸው እንጂ አላህ ሽቶት ወስኖት አይደለም አለ والعياذ بالله። የዚያን ሰውዬ የአነጋገር ወይም ይህንን ቃል ያለ ቦታው መጠቀሙን አርማለሁ ብሎ የገዘፈ ስህተት ላይ ወደቀ። የዛ ሰውዬ ንግግር ሐራም ነው የሚባለው። በዚህ መልኩ ታዕሊል ማድረግ የለብህም፣ ሳሪዕ ኢለ ተውባ ነው የሚባለው። ይሄኛው ግን የኢማንን ከኢማን መሰረቶች አንዱን ናደው በዚህ ንግግሩ። ይህን እና ይህን የመሳሰለው ንግግር እንደና ዓብዱላህ ብን ዑመር ኢብን ኸጣብ ረዲየላሁ ዐንሁማ የሰሙ ጊዜ በጣም ቅር አሰኛቸው። እነሱ ባሉበት ዘመን ነው ይሄ ነገር የሆነው። ሁለት ታቢዕዮች ያሕያ ብኑ ያዕሙር ታላቅ ታቢዕይ ናቸው እኚህና እንዲሁም ደግሞ አልሕምየሪ ሑመይድ ኢብኑ ዓብድራሕማን አልሕምየሪ ሁለቱ ሐጅ ወይም ዑምራ ለማድረግ መጥተን ይላሉ። ከነቢዩ ሰሓቦች እንደው አንዱን ባገኘንና የሆነውን ነገር በነገር ነው ብለናልን ይላሉ። ያሕያ ብኑ ያዕሙር ናቸው ይህ የሚናገሩት كما في صحيح مسلم፣ ሰሒሕ ሙስሊም ላይ ያለ ሐዲስ ነው። እና መስጂድ ውስጥ ሰይዱና ዓብዱላህ ብኑ ዑመር አገኘናቸውና ሄደን ጥምጥም አለባቸው፣ አንዳችን በቀኝ አንዳችን በግራ በኩል አቀፍናቸው አሉ። ከዚያ በኋላ ያሕያ ብኑ ያዕሙር ይላሉ ጓደኛዬ ንግግሩን ለእኔ እንደሚተው ገመትኩኝና እኔ ያወራሁኝ አሉ። ያ አባ ዓብዲራሕማን አልኳቸው። አቡ ዓብዲራሕማን ናቸው ሰይዱና ዓብዱላህ ብን ዑመር፣ ኩንያቸው የዓብዱራሕማን አባት ይባላሉ። እና ያ አባ ዓብዲራሕማን ኢነሁ ሐደሰ ቀውሙን፣ ሰዎች ብቅ ብቅ ማለት ጀምረዋል። እዛ በስራ ነው ዋና የአዳዲስ አስተሳሰቦች መፈንጫ ነበር በስራ የምትባለው ሀገር። ሱብሓነላህ ብዙ አዳዲስ ፊክራዎች ወይም አስተሳሰቦች ከዚያ ነበር የሚፈልቁት። ማዕቂል ነበረች እና በዚያ በኩል ሰዎች ብቅ ብለዋል። ስናያቸው ቁርአንን በጣም የሚቀሩ ናቸው፣ ዒባዳን የሚያደርጉ ናቸው። ወየተቀፈሩን ፊል ዒልም፣ ዒልምንም እናውቃለን እንማራለን የሚሉ ሰዎች ናቸው። ግን ምን እያሉ ነው? የቁሉነ ላ ቀደር ወልአምሩ ኡኑፍ እያሉ ነው። ቀደር የሚባል ነገር የለም፣ ነገሮች ዝም ብለው በራሳቸው ነው የሚሆኑት እያሉ ነው ብለው ሲሏቸው ሰይዱና ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ምን አሉ? ፈኢዛ ለቂተ ዋሒደን ሚን ሃኡላኢ ፈአኽቢርሁ አኒ በሪኡን ሚንሁም ወአነሁም ቡራአኡ ሚኒ ወለዚ የሕሊፉ ብሂ ዓብዱላህ ኢብኑ ዑመር ለው አንፈቀ አሐዱሁም ሚስለ ኡሑድን ዘሀበን ማ ቀቢለሁ ላሁ ሚንሁ ሐታ ዩእሚነ ቢልቀደር አሉ። ከነዛ ውስጥ ይህን ከሚሉ ሰዎች አንዱን ካገኘኸው ንገረው፣ እኔ ከነሱ የጠራሁ ነኝ፣ ከነሱ እምነት የጠራሁ ነኝ፣ እነሱም ከኔ የራቁ ናቸው። እኔ እምነት ላይ አይደሉም፣ ኢስላም ላይ አይደሉም፣ እኔም እነሱ ሃይማኖት ላይ አይደለሁም። ቀደር ከኢስላም ውጪ ነውና፣ ያኒ ቀደርን በተቃራኒ ማመን ማለት ነው።
ቀደር የለም የሚል
ቀደር የለም የሚለው በዚያ ስም ነው። ቀደርያ ከተባለ ቀደር የለም ባዮች ማለት ነው። እና ከዚያ ዓብዱላህ ብን ዑመር በሚምልበት ጌታ በአላህ እምላለሁ አሉ። ከነዚህ ሰዎች አንዱ የኡሑድ ጋራ የሚያክል ወርቅ እንኳን ቢሰጥ አላህ አይቀበለውም በቀደር እስካላመነ ድረስ ሙእሚን አይደለም ይሄ ሰውዬ አሉና ሐደሰኒ አቢ ብለው አባታቸው የነገሯቸውን ሐዲስ፣ ሐዲሱ ጅብሪል የሚባለው ረጅሙን ሐዲስ ጠቅሳሉ። እና ለመነካካት ያክል ነው። እነዚህ ሰዎች የማዕበድ ኢብኑ ኻሊድ አልጁሃኒ እሱ መጀመሪያ ያመጣው ነገር ሸሩ ቀስ በቀስ እየተሰራጨ ሄዶ ነው። ከዚያ እንደነ ጃህም እንደነ ሻም ላይ ወይም ዲመሽቅ ላይ የነበረው ሰው ገይላን አዲመሽቅይ፣ ገይላን ኢብኑ ሙስሊም አዲመሽቅይ፣ ይህም ሰው በዚህ ሰው አስተሳሰብ ተጽዕኖ አደረበትና እሱም የዚህ አይነት ነገር ማስተጋባት ጀመረ። ያኔ ይህን ነገር ሻም ሀገር ላይ ሲያስተጋባ በዘመኑ የነበሩት ኸሊፋ ሰይዱና ዑመር ኢብኑ ዓብዲልዓዚዝ ነበሩ ረዲየላሁ አንሁ። እሳቸው ጉዳዩ ሲደርሳቸው ገይላን አስጠሩት እና እንዲህ እንዲህ ነገር ትላለህ ሲባል ሰምቻለሁ፣ ደርሶኛል አሉት።
ዝም አይሉም ነበር።
ዝም አይሉም። ቅድም ያነሳነው ነገር በየትኛውም ጊዜ የነበሩ ዑለማዎች እንደ መጠኑ ያስተካክላሉ። ሰዎቹ ጥቂት ናቸው። እዚያም እዛም ብቅ ብቅ ማለት ጀምረው ነበር። ግን መታከም ስላለበት ይሄ ድሃ ይሄ በሽታ ዑመር ኢብኑ ዓብድልዓዚዝ አስጠሩት። ኸሊፋም መስራት ያለበት ስራው ነው። ስለ ሰዎች ምግብና ልብስ ወይ ደግሞ ተገደሉ አልተገደሉ ያ መጨነቅ ብቻ አይደለም፣ ወይ ደግሞ ኡመቱ የሚተዳደርበት ነገር ላስቀምጥለት ብቻ አይደለም። ኡመቱ ዓቂዳ እንዳይበላሽም መጨነቅ የኸሊፋዎች ዋና ስራቸው ነው። ትልቁ ጉዳይ አኺራን እዛ ላይ መዳን ነውና እና አናገሩት። አንዳንድ አያዎችን ቅራ አሉት። اقرأ سورة يس አስጀመሩት። ቀራ ቀራ ቀራ፣ የሆነ ቦታ ደረሰ። አቁም አሉት። አብራሩለት። ተሳስቼ ነበር አለ እና كنت ضالا فهداني الله بك አላቸው። ስቼ ነበር ተመልሻለሁ አላቸው። በአንዳንድ ሪዋዎች ላይ ማመን አልፈለገምና يكذب علي አላቸው። እንዲህ ብለሃል እንዲህ ተብለዋል ሲሉት አይ ይዋሹብኝ ነው። ሰይድና ዑመር ብን ዓብድልዓዚዝ إن كنت كاذبا فأذاقك الله حر السيف አሉት። የዋሸኸኝ ከሆነ የሰይፍን ስለት አላህ ያቅምስህ አሉት። ያንን ሐዱን ማለት ነው። እና ሄደ ሰውየው ገይላን ከወጣም በኋላ ወደ ሸሩ ተመለሰ። ከዑመር ብን ዓብድልዓዚዝ በኋላም ሸሩን ማሰራጨት ጀመረ። እንግዲህ ሰዎች ሲናገሩ ገይላን በአንዳንድ ሙአሪኾች እንደሚናገሩት ከሰይዱና ዑስማን መዋሊዎች መካከል አንዱ ነበር ነው የሚባለው። ያኔ እሳቸው ነፃ ካወጧቸው ባሪያዎች መካከል አንዱ ነበር ነው የሚባለው። እና እንደዚህ ቅርብ የነበሩ ሰዎችም የሳቱ ሰዎች አሉ። ቅድም እንዳነሳ ነው ቁርአንን በጣም ይቀራሉ፣ ዒልም ላይ የሚያተኩሩ ይመስላሉ ተብለው ነው። ነገር ግን ቀደርን በተቃራኒ ሲናገሩ የነበሩት። ይህ ማለት አንዳንዶች በእይታ እንዳይታለሉ ነው። እነ እከሌ እኮ በጣም ነው ቁርአን የሚቀሩትና በቃ እነሱ ሐቀኛ ናቸው እንዳይል ሰው የሚለካው ሰው ትክክለኛ የሰለፎቹን የዑለማዎቹን የኸለፎቹን መንገድ የዑለማዎቹን መንገድ ይዟል ወይስ አልያዘም ነው መለኪያው እንጂ ቁርአን መቅራትን ማብዛት ወይም ደግሞ ቁርአን የሸመደዱ ሰዎች እነሱ ጋር በዝተው መገኘታቸው ሐቅ ላይ ናቸው አያስብላቸው። ኸዋሪጅን አይተናል፣ ቀደርያን አይተናል። ኸዋሪጅ ላይ የታየ ነገር አለ። ይህ ማለት ቁርአንን አትቅሩ አይደለም። ሰው መቼም ጤነኛ አእምሮ ካለው ይህን አይረዳም። ግን መመዘኛችን ይሄ አይሁን ነው፣ መለኪያችን ይሄ አይሁን ነው። እና እንዲህ እያለ እንግዲህ በስራ ነበር። ሸሩ ዲመሽቅ ድረስ መጣ።
ደማስቆ ማለት ነው።
ደማስቆ የሶሪያ ዋና ከተማ። ገይላን ዲመሽቂ ሸሩን አሰራጨ። መጨረሻ ላይ ግን ተደረሰበትና በሂሻም ኢብኑ ዓብድልመሊክ ዘመን ላይ ተያዘ። አመነ ያለውን ነገር እንዲገደል ተደረገ። ሙርተድ ነው፣ ተገደለ። ሊገድሉት እየወሰዱት እያለ የዚያ ሷሊሕ ሰው ዱዓ አገኘኝ አለ። የሰይዱና ዑመር ኢብን ዓብድልዓዚዝ ዱዓ አግኝቶኝ ነው አለ። مع ذلك لم يرجع አልተመለሰም። በዚያው ላይ ተገደለ ይሄ ሰው። እና የእነሱ አይነት አስተሳሰብ ነበር እየተራመደ ውስጥ ለውስጥ ለቀደርያዎች መሰረት ያደረገላቸው፣ ቀደርያዎች ደግሞ ለሙዕተዚላዎች መሰረት ያደረገላቸው፣ ሙዕተዚላዎች እነሱን ተከትለው ነው የወጡት። ከሱ ጋር ቀጥታ ስንደረደር ሰይዱና አልሐሰን አልቢስሪ መጅሊሳቸው ላይ ዒልም የሚነገርበት ትልቅ መጅሊስ ነው ብለን ነበር እና ከዚያው ከሳቸው መጅሊስ ውስጥ ላይ አንዲት መስአላ ተነሳች። ዋሲል ብኑ ዓጣ የሚባል ራሱን የጠየቀው ይባላል። ከተማሪዎቻቸው መካከል አንዱ ነው። አንዲት መስአላ ጠየቀና ስለ ሙርተኪቡል ከቢራ ከባድ ወንጀል የሰራ ሙስሊም ምን እንለዋለን የሚል ነገር ሲያመጣ አልሐሰን አልቢስሪ ሱኒይ በሆነ የነቢዩን መንገድ በያዘ ቁርአኑን በተከተለ መልኩ መለሱለት።
هذا أمره يرجع إلى مشيئة الله إن شاء عذبه وإن شاء غفر له። አላህ ያለው ነው በቁርአን ላይ። ያኔ ሽርክን ካልሰራ ከሽርክ በታች ያለ ወንጀል ويغفر ما دون ذلك لمن يشاء ብሏልና ያንን ነገሩት። ዋሲል ብኑ ዓጣ ይሄ ነገር አልተመቸው፣ አይሆንም አለ፣ ስተት ነው አለ። እንዴት እንዲህ ትላለህ? አይ لا هو مؤمن ولا هو كافر አለ። እንዲህ አይነቱን ሰው ሙእሚን ነው ማንለውም ካፊር ነው ማንለው፣ يخلد في نار جهنم አለ። أتى بمنزلة بين منزلتين፣ ሙእሚንም ካፊርም ያልሆነ ብሎ ሶስተኛ ነገር አመጣ። እሱ የለም ወይ ሙእሚን ወይ ካፊር ነው እንጂ ሶስተኛ የሚባል ነገር የለም። ፈለሰፈ ثم اعتزل مجلسه፣ የሰይዱና ሐሰን አልበስሪይን መጅሊስ ተገነጠለ። ዋሲል ብኑ ዓጣ اعتزلنا ዋሲል አሉ። ኢዕቲዛል የሚባለው ከዚያ መጣ። ሙዕተዚላ የሚባለው ስያሜ ከዚያ ተወሰደ ይላሉ። እና በዚያ ነበረ እንዲህ የሙዕተዚላዎች አመጣጥ። ግን አልሐሰን አልበስሪይም ሌሎችም ዑለማዎች ያንን እየመከቱና እያስተካከሉ ሄደዋል ማለት ነው።
ስለዚህ እንግዲህ አሁን ተነተኑልን የአንጃዎቹን አይነት ተንትነውልናል። ከዛ በኋላ ይህንን ለማስወገድ እነማን ናቸው? መቼም ዑለማው አህሊ ሱና አሉ በሁሉም ዘመኖች አሉና እነዚህን ፊርቃዎች ወይም ደግሞ እነዚህን አንጃዎች የተሳሳተ ግንዛቤ ያላቸውን የተሳሳተ አቋም ያላቸውን የሚያስተካክሉ ዑለማዎች አልነበሩም ወይ በወቅቱ?
ነበሩ፣ ምንም ጥርጥር የለም። ሐታ እንደነ ዑመር ብኑ ዓብድልዓዚዝ ሪሳላም ጽፈዋል፣ ኸሊፋም ሆነው ከሳቸው በኋላ የመጡ ለምሳሌ አልአውዛዒ ዓብዱራሕማን አልአውዛዒ ወካነ ሚን አልሙጅተሂዲን፣ ከሙጅተሂድ ዑለማዎች መካከል አንዱ ናቸው። የራሳቸው መዝሀብ ነበራቸው። በ80 ምናምን ሂጅራ ላይ ነው የተወለዱት እና ያኔ እኚህ ሰው በሂሻም ብን ዓብድልመሊክ ዘመን ገይላን ይህን ፊትና የቀሰቀሰ ጊዜ ማን ነው ይህንን ሰውዬ ዝም የሚያስብልልኝ በማስረጃ ብሎ ሂሻም ብን ዓብድልመሊክ ጠይቆ ዑለማዎች እሳቸውን በደንብ ያውቋቸው ስለነበር እሳቸው በይሩት ነበሩ። አውዛዒ የተባለች አሁን በሳቸው ስም የምትጠራ ቦታ አለች። ከዚያ ጊዜ ጀምሮ እስካሁን ድረስ አውዛዒ ተብላ የምትታወቅ ቦታ አለች። ቀብራቸው እዛ የባህሩ ዳርቻ ላይ ነው ያለው። ሙራቢጥም ነበሩ። በዛ በኩል የሚመጣን ጠላትም ከተማሪዎቻቸው ጋር እከላከላለሁ ብለውም ጭምር ነው እዛ ጋር የተቀመጡት እና ማለከ ኢላ አልአውዛዒ አሏቸው። ለዚህ ጉዳይ ጥሩ ቦታው ላይ የሚገኝ ሰው አውዛዒ ናቸውና እሳቸውን ብታስጠራ ይሻልሃል ብለው አማከሩት ለሂሻም። እሱ ሶሪያ ውስጥ ነው ያለው፣ ዲመሽቅ ውስጥ አስላከ፣ አስመጣቸው። መጡ፣ ሙናዘራ አደረጉት። ፈአስከተው ገይላን ዝም አለ፣ መልስ መመለስ አልቻለም። ገይላን አልቀደሪ በዚያ መልኩ ተሰዲ አድርገዋል ማለት ነው። እንደው በኪታብ መልክ ታሊፍ ባይደረግም ነገር ግን በቃል ደረጃ መልስ መልሰዋል። እዚያው የሚያሳዝነው ዲመሽቅ ውስጥ እዚያ ውስጥ ጃዕድ ኢብኑ ዲርሃም የተባለ ሰው እንደዚሁ አዲስ ነገርን ይዞ መጥቶ ነበር። ምን የሚል ነገር ነው? የሙዕተዚላዎች አንዱ እምነት ነው። ቃለ ቢዛዕሚሂ ቢኸልቅ ልቁርአን፣ እሱ ነው መጀመሪያ ጃዕድ ኢብኑ ዲርሃም ነው መጀመሪያ ይሄን ያለው ይባላል። ቁርአን መክሉቅ ነው የሚለን ደግሞ አመጣ። ያው ሙዕተዚላ አንድ አይነት አቋም ብቻ አይደለም ያላቸው፣ ማለት በአንድ አይነት ነገር ብቻ አይደለም አህሉ ሱናን የሚካልፉት፣ ብዙ ነጥቦች ላይ የሚካልፉት እና እነዚህ ሰዎች ከጃዕድ ኢብኑ ዲርሃም ሁሉም ዑለማዎች እንደሚሉት لكل ساقط لاقط ይባላል። ያኒ የወደቀ ሁሉ አንሺ አለው ይላሉ። መንገድ ላይ ውሃ ጠጥተህ ኮዳ አምጣልህ ስታደርግ እኮ የሚያነሳ አለ መጥቶ የሚለቅም አለ እና ውዳቂ ሁሉ የወደቀ ሁሉ የሚያነሳ አይጠፋም ይባላልና ይሄም የወደቀ አስተሳሰብን ያመጣው ቁርአንን መክሉቅ አለ። يريد بذلك نفي الكلام الذاتي። ይሄ በዚህ ንግግሩ ነገሩ ሰፊ ነው፣ ርዕሱ ሰፊ ነው። የአላህን صفة الكلام ነፍይ ማድረግ ነው የፈለገው እና የእሱም ሸር እንደዚሁ ሙዕተዚላዎች ዘንድ እንደዚሁ እንቁላሉን ጥሩ ትንሽ መስፋፋት ጀመረ፣ መሰራጨት ጀመረ። አዎ ጃዕድ ኢብኑ ድርሃም የተባለው ሰው እንግዲህ ያለውን ጥቅል ሁኔታ ስናይ እዚያም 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 ውስጥ ለውስጥ ደግሞ ሸርም ይሰራጫል። እንዴት ሰው ሰማው ሊል ይችላል። እንዴ ዑለማዎች ውስጥ አልነበሩም ወይ? ነበሩ። ረድም ያደርጉ ነበር፣ ይመልሱም ነበር። በዚህ መልኩ ነው እየተሰራጨ የሄደው። ሁሌ ሐቅ ሲኖር ሐቅን የሚዋጋ አይጠፋም፣ ሸርን የሚያስብ አይጠፋም። እነ ኢብኑል ሙቀፋዕ እና ሐማድ አልዓጅረድ የተባሉ ሰዎች ደግሞ ሰው መሀል ኢብኑል ሙቀፋዕ እና ሐማድ አልዓጅረድ የሚባል ሰው ሁለቱ ሰው መሀል ኢልሓድን ማሰራጨት ጀመሩ። እነሱ ደግሞ ኢልሓድ ማለት ከዲን ኢስላም ጋር በቀጥታ የሚጋጩ ነገሮችንና ኢስላም ዘንደቃ እንደማለት ነው። ያኔ የፈላስፋዎችን አስተሳሰብ ማስረጽ ጀመሩ። ጭራሽ የግሪክና የሮም ፈላስፋዎችን መጽሐፎችን የነሷራዎችን መጽሐፎችን ሁላ እየተረጎሙ ወደ አረብኛ እየተረጎሙ ማሰራጨት ጀመሩ።
አምላክ የለም ማለት ነው። ኢልሓድ።
አዎ ኢልሓድ የሚለው እንግዲህ የሃይማኖት አልባነት እንደሚባለው። አዎ ለምንድን ነው እንደዚህ የምንለው? ቀስ በቀስ ነው የሚገባው ነገሩ። እንዲህ ያለን በሽታ ማሰራጨት ጀምሮ ነበር። በዚያ እንዲህ የተደረገ ጊዜ አልመህዲ የተባሉ በዚያን ጊዜ የነበሩ ባለስልጣን ዑለማዎችን ለእንደዚህ አይነት ሰዎች ረድ የሚሆኑ ነገሮችን ጻፉ። አሁን ተድዊን ወደሚለው እየመጣን ነው። ለእነሱ መልስ መስጫ ኪታቦችን ረድ የሚሆን ጀደል ዒልሙል ጀደል እና ዒልሙል ከላም ይባላል። በማስረጃ በዓቅል በኩል ከመጡ በዓቅል ማስረጃ፣ በሸሪዓ በኩል ከመጡ ሸሪዓዊ ማስረጃ። መቼም ሙልሒድን በቁርአንና በሐዲስ አትረታውም። ለምን ቁርአንና ሐዲስን አይቀበልም? ምትረታው በምንድን ነው? በዓቅላዊ ማስረጃ ነው። ወይም ቁርአን ላይ ራሱ ላይ በተጠቀሱት ሚነል ማዕቁላት አልአዲላ አልዓቅልያ እኮ ቁርአን ላይም አሉ። አላሁ ተዓላ እኛን ያመላከተን
የአእምሮ ማስረጃ።
አዎ ይህን እስኪ አስቡት ብሎ የሰጠን ነገር አለ እና ያንን ተጠቅመው መልስ የሚመልሱ ሰዎች መኖር አለባቸው ብለው አልመህዲ ያንን አሳስበው ወደዚያ ወደ ታእሊፉና ያንን ወደ ማዘጋጀቱ ተገብቶ ነበር። ትንሽ አሁን የኸልቁል ቁርአን የሚለው ፊትና ሲመጣ እንደነ ማእሙን አልዓባሲ እንደነ ዋፊቅ የመሳሰሉት ይህንን ፊትና በሙዕተዚላዎች በኩል የመጣውን ፊትና መደገፍ ጀምረው ነበረ። አንዳንድ ባለስልጣናት እንዲህ አይነት ሰዎችን ያስጠጋሉ። በዘመናችን እንደምናየው ነው። አንዳንድ ጊዜ ዑለማዎችን ማቅረብ ትተው የፊትና ሰዎችን ይሄ ያስጮሃል ብዙ ሰው ብለው ያስጠጓቸዋል። የሚያስጮህ ነውና አብዛኛው ሰው ከኛ ጋር ይሆናል የሚል ግምትን በመገመት አዎ ያው ባለስልጣን በተለምዶ ሲያሳ ላይ ስልጣኑን የሚያስጠብቅለትን ማንኛውም ነገር ያደርጋል። ሌላውን መርገጥም ሊሆን ይችላል፣ መግደልም ሊሆን ይችላል። በተለምዶ ነው። ሁሉም የራሱ ስብዕና ይኖረዋል። ሁሉም በራሱ ደግሞ ይጠየቃል። እና እንደነዚህ እንደነ ማእሙን እንደነ ዋሲቅ ያሉ የዓባሲ ኸሊፋ አሁን ኡመዊን ጨርሰን ወደ ዓባሲ እየመጣ ነው። ዘመኑም እንደዚህ እየተቃረበ ተጽዕኖ አድሮባቸው ጭራሽ ሰው ላይ ዑለማዎቹን የማስገደድ ሁኔታም ነበረ። ቁርአንን መክሉቅ ነው በሉ እያሉ እንደ ፊትነቱ ኸልቂል ቁርአን በመባል ይታወቃል። ቁርአንን መክሉቅ ነው ብላችሁ በሉ እያሉ የማስገደድ ሂደት ማለት ነው። እንደነ ኢማም አሕመድ ብኑ ሐንበል የተሰቃዩበት ጊዜ ነው። ሄዶ ሄዶ አንዳንዱ ከነሱ ውስጥ ጭራሽ ዋሲቅ የተባለው ብሶበት ምንድን ያለው አላህ አይታይም የሚለውንም የሙዕተዚላን ሙእሚኖች በአኺራ ላይ አያዩትም፣ እነሱ ጀነት ውስጥ ሆነው አላህን አያዩትም የሚለው የሙዕተዚላ እምነት እሱ ላይ አስርጸውበት እሱንም ማሰራጨት ጀመረ። ማስገደድ ሁላ ጀመረ። ከይፈ ተራሁ እያለ ዑለማውን ሁላ ያኒ ሙሉ ለሙሉ የሙዕተዚላዎችን እምነት ባይዝም አንዳንድ አቅዋሎቻቸውን ግን ያስብል ነበረ። ከዚያ አልሙተወኪል የመጣ ጊዜ ያንን ፊትና ቆረጠው። እሱ የሰራው ትልቁ ስራ የሚባለው ማንም በዚህ ጉዳይ ላይ እንዳያወራ ብሎ አስቆመ። በዚህ ጉዳይ ማንም ሰው እንዳያወራ አለ። ዑለማዎች ላይ ደርስ የነበረው በደል መቀነስ ጀመረ፣ መቆም ነበረ። ትንሽ ሙተወኪልን የሚያስተቸው የነበረ ነገር የዓልይ ጥላቻ ነበረው፣ ናስቢ ነበረ እያሉ ሰዎች ይተቹታል። እና ፊትናዎቹ ተደራረቡ። የሙዕተዚላዎች እምነት ብዙ ነገሮች ግልጽ ወጡ። ቀደርን ነፍይ ማድረግ፣ ሲፋትን ነፍይ ማድረግ፣ ያኔ ከላም የለውም ማለት። ከዚያ በኋላ ደግሞ አዎ።
በንግግር ባህሪ አይገለጽም።
ከዚያ ደግሞ ይህንን እንግዲህ ሰፊ ትንታኔ የሚፈልግ ሰው ድሩሶቻችንን ይከታተል ይገባዋል፣ ኢንሻአላህ በደንብ ያገኛል። የዓቂዳ ኪታቦች ሲተነተኑ በደንብ። ከዚያ በኋላ ደግሞ አላሁ ተዓላ ሙእሚኖች አያዩትም የሚል እንዲህ እንዲህ አይነት ሸራሸራቸው እንዳለ እየወጣ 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 መጣ። ዑለማዎቹ ዝም አላሉ። በኢማም አሕመድ ብኑ ሐንበል ዘመን የነበሩ እንደነ ኢብኑል ኩላብ የተባሉ ዓብዱላህ ብኑ ሰዒድ ኢብኑል ኩላብ እነዚህ ተሰዲ ያደረጉ ነበር። ኢማም አሕመድ ብኑ ሐንበል ለጊዜው ይሄ ጉዳይ በጥልቅ እዚህ ውስጥ መገባቱን ይፈሩት ነበረ፣ ሌላ ነገር ውስጥ ያስገባል ከሚል ስጋት የተነሳም ጭምር እንጂ ሙተከሊሞቹ የሚባሉት ዑለማዎች ረድ በመስጠት ተጠምደው ነበር። ፊትናዎቹ በጣም እየተጋጋሙ ሲመጡ፣ ነገሮች መስመራቸውን ሲጥሱ፣ ብዙዎችም በዒልም እሽቲጋል እናደርጋለን የሚሉ ሰዎችም አንዳንዶች ተአሱር ተጽዕኖ መድረስ ጀመረ። የቀደርያ የሙዕተዚላዎች ችግር ለሙጀሲማና ለመሳሰሉት ረድ እንሰጣለን እያሉ ድንበር ማለፍ ነበር። ለዚያ መልስ እንሰጣለን ብለው መስመር ያለፉ ሰዎችም ነበሩ። ቅድም ስናነሳ ነገሩ ረጅም ነው፣ ግን አጓጊ ነው። አንድ ሰው ቀደር የለም የሚል ከሆነ ሙእሚን አይሆንም አይደለም። ለሱ መልስ በተገቢ መልኩ ነው መመለስ ያለበት። በተገቢ መልኩ መመለስ ሲገባ ድንበር ሲታለፍ ደግሞ ሌላ ነገር ላይ ይጥላል። ድንበር ያለፉ ሰዎች ብቅ ደግሞ ማለት ጀመሩ።
መልስ እንሰጣለን ብለው
መልስ እንሰጣለን ብለው መስመር አለፉ። ምን የሚሉ ሰዎች መጡ። አይ እንደውም ባሪያ መሺአም ራሱ የለውም የሚል ከአንድ ባሪያ ላይ መሺአንም መግፈፍና ማንሳት ጀብርያ የሚባል አንጃ ደግሞ ብቅ አለ። አንተ ባሪያ ስራውን አይፈጥርም ስትል መሺአ ግን የለውም የሚል ጋር መድረስ የለብህም። አላህ የሰጠው መሺአ አለ። ይህንን ክዳህ አይደለም። አንዱን ኢስባት ለማድረግ ከሱ ጋር የማይገናኘውን ነገር ነፍይ ማድረግ አይጠበቅብህም። እና ናም አላሁ ተዓላ የሻው ነው የሚሆነው፣ ከዚያ ውጭ ምንም የሚሆን ነገር የለም። ነገር ግን ባሪያ ደግሞ የራሱ መሺአ አላህ የሰጠው መሺአ ደግሞ አለ። መሺአን እናረጋግጣለን። ድንበር የታለፈ ጊዜ አረ ባሪያ ምንም መሺአ የለውም። ባሪያ ልክ እንደ የባሪያ ስራ ማለት የአንድ ሰው ስራ ማለት ወንዙ ፈሰሰ ወረደ እንደማለት ነው ይላሉ። ጀዐሉሁ ከሪሸት ልሙዓለቃ ፊ ልሀዋ ቱሚሉሃ ሪያሑ የምነተን ወየስራ። ይሄ አየር ላይ እንደተንጠለጠለ ላባ አረጉት የሰው ልጅን ንፋስ ከዚያ ወደዚህ ከዚህ ደግሞ ወደዚያ እንደሚያደርገው ምንም እክትያር እንደሌለው ነገሩ እንደዛ አይደለም። እክትያር አለን። ይሄ የጀብርያን አፈጣጠርም በዚያው እንድናይ ነው። ከዚያው ጋር መልስ መልሳለሁ ብሎ ጃህም ብን ሰፍዋን የተባለው ወደ ኩራሳን አካባቢ እሱም ብቅ አለና የተቃረነ አስተሳሰብን ማራመድ ጀመረ።
ሌላ ጥፋት ማለት ነው።
ሌላ ጥፋት። እንግዲህ ለአላሁ ስብሓነሁ ወተዓላ ሲፋት እናረጋግጣለን በሚገባው መልኩ ማለት ነው። ለአላህ በሚገባው ላኢቅ በሆነ መልኩ መስመር ሳናልፍ። ጃህሚያ የሚባሉት የጃህም ብን ሰፍዋን ተከታዮች ደግሞ አላሁ ስብሓነሁ ወተዓላን በፍጥረት ባህሪ መግለጽ ጀመሩ። ያኒ ለሰው የሚሰጡትን ባህሪያቶች መስጠት ጀመሩ። ሁሉ ቦታ ላይ ያለ የትም ቦታ ላይ ያለ የሚል ነገር አመጡ። ይሄ በነገራችን ላይ አላህን ሁሉ ቦታ ላይ ያለ የሚለው አስተሳሰብ የጃህሚያ አስተሳሰብ ነው እንጂ የአህሉ ሱና አስተሳሰብ አይደለም። አህሉ ሱነት ወልጀማዓ አላህ ከቦታም ከአቅጣጫም የጠራ ነው ነው የሚሉት። እነዚህ ፊትናዎች ተኮልኩሎ ተኮልኩሎ ሲወጡ ዋናው ጀማዓ ሙስሊሙ አብዛኛው ዑለማ አህሉ ሱና ወልጀማዓ በሁዱእ ዒልሙን እያስተማረ ትክክለኛው መንሀጅ እያስያዘ ይሄዳል። ፊቅሁም ተደራጀ፣ ሉጋውም፣ ነሕዉ፣ ሰርፉ፣ ሌላውም ዑለማ ታሊፋት ከዛ ጊዜ ጀምሮ ነው የሚያዘጋጁት። ቂራአቱም እንዲህ እንዲህ እየሄደ ይጓዝ ነበር። ፊትናዎች ግን ተጽዕኖ ማሳደር ሲጀምሩ እንደነ አልኢማም አቡልሐሰን አልአሽዓሪ ረዲየላሁ አንሁ እንዲሁም አልኢማም አቡ መንሱር አልማቱሪዲ የነገሩን ከባድነት ተረድተው ለዚህ ተሰዲ ማድረግ አለብን ብለው ተነሱ። ይህንን መከላከል ያስፈልጋል ብለው መጡ።
ልክ እንደ ሌሎች አህለሱና መሻይኾች ማለት ነው።
እንደ ሌሎቹ ዑለማዎች ግን ጊዜውን ባገናዘበና የነዚህ አዳዲስ አስተሳሰብ አራማጆችን ሹቡሃዎች ወይም ደግሞ ሹቡሃቶች እነሱ የሚያመጧቸውን ማምታቻዎችን የሚያረክስ የሆነ አካሄድ። አንዳንድ ጊዜ ቃለ አላሁ ተዓላ ቢባል አዎ አውቃለሁ እንደዛ ብሏል፣ ግን ይህ አይደለም ትርጉሙ ብሎ ወደ ሌላ ቦታ ሊሄድ ይችላል። እንዲህ አይነቱን የምንረዳው የምናስረዳው በምንድን ነው? ሌላ አካሄድ አለ ማለት ነው። እና እነዚያን አካሄዶች በተከተለ መልኩ መስመር ለማስያዝ ተሰዲ ያደረጉ መጡ። አልኢማም አቡል ሐሰን አልአሽዓሪ ረዲየላሁ አንሁ መጀመሪያ የነበሩበት ሁኔታ ነበረ። አስላቸው ምንጫቸው የሱኒ ቤተሰብ ናቸው። አሽዓሪ የምንለው የአቡ ሙሳ አልአሽዓሪ ረዲየላሁ አንሁ የእሳቸው ዘር ስለሆኑ ነው፣ የልጅ ልጅ ናቸው። አቡ ሙሳ አልአሽዓሪ አዎ፣ የእሳቸው ስንተኛ አያታቸው ናቸው።
ከእሳቸው ጎሳ።
አቡ ሙሳ አልአሽዓሪ ቀጥታ ማለት ነው። እንደዚህ እንደ ጎሳ ብቻ ሳይሆን የቀጥታ የልጅ ልጅ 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 ጋር ይመጣል ማለት ነው። እና ሰነዳቸው እንደዛ ነው። አያታቸው ናቸው። ያው አንዳንድ ሰው አያት ሲባል የአባት አባት እንዳይመስለው ትንሽ ቀደም ያለ ከፍ ያለ መካከላቸው ላይ የነበረ አቡል ሐሰን አልአሽዓሪ በ260 ሂጅራ ነው የተወለዱት። እኛኛው ደግሞ ሰሓቢይ ናቸው። ያንን ማገናዘብ ይቻላል። መሀል ላይ ትውልዶች አሉ ማለት ነው፣ አያቶች አሉ። እና ቤተሰባቸው ሱኒይ ቤተሰብ ነው። የሰሓባ ዘር ናቸው። የዒልም ቤተሰብ ናቸው። አሻዒራዎች ወይም አሽዓሪያዎች በነቢዩ አንደበትም የተመደሑ ናቸው። በነገራችን ላይ ስለ ሐዲስ የሚያውቅ ሰው ያያል። ነቢዩ ዓለይሂ ሰላቱ ወሰላም አሽዓሪያዎች እያሉ የተናገሯቸው ሐዲሶች አሉ። ግን አሽዓሪዮች የሚለው በዚህኛው አሁን እኛ በምንጠቀመው ስያሜ ሳይሆን የእነሱ ጎሳ የታወቁ ጎሳዎች ናቸው። የየመን ጎሳዎች ናቸው። በብዙ ነገር መድሕ አድርገዋቸዋል። ሁም ሚኒ ብለዋቸዋል ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ሰዎች የኔ ናቸው ከኔ ናቸው ብለዋቸዋል። ለራሳቸው አስጠግተዋቸዋል። እና አቡል ሐሰን አልአሽዓሪ አባታቸው በጊዜ በልጅነታቸው ነበረ የሞተው። እናታቸው ያገባችው ባል ሙዕተዚልይ ነበረ። ያኒ አቡ ዓሊ አልጁባኢ ይባላል። አልጁባኢ የታወቀ ሙዕተዚላ ዋና የሚባል ሰው ነው። ሰዎች አንዳንዴ ሙዕተዚላ ሲባል ለብቻቸው ተገልለው የሚኖሩ ጫካ ውስጥ የሚኖሩ አድርጎ ሊያስባቸው ይችላል። በአሁን ዘመን ያሉት ራሳቸውን ሰለፊያ ብለው የሚጠሩ ሰዎች ከኛው ጋር አይደል ተደባልቆ እየኖሩ ያሉት። አንዳንዴም የአንዳንድ ሰዎችን ልጆች አገባን እያሉ እየወሰዱ አይደለም እንዴ? ለምን? ራሳቸው ሙስሊም አድርገው ስለሚቆጥሩ። ሙዕተዚላዎችም ያን የነበረው ሐል እሽቲጋል ያደርጋሉ፣ በዒልም ላይ እሽቲጋል ያደርጋሉ፣ መልስ ይመልስላቸዋል። ግን ተደባልቀው ነው የሚኖሩት። ተገልለው ለብቻ ሆነው ከሰው ጋር እንዳይቀላቀሉ ተደርጎ የሚኖሩ ሰዎች አልነበሩም። እንዴት የሚለውን ለመመለስ ነው። በስራ ላይ ነው የተወለዱት አቡል ሐሰን አሽዓሪ፣ ያደጉትም እዛው ነው። እና እናታቸው ሙዕተዚሊ የሆነ ባል አግብታ ነበር ከአባታቸው በኋላ ማለት ነው። አባታቸው ሳይሞቱ አደራ ብለው ነበር ልጃቸውን ለዓሊም እንዲሰጥላቸውና እንዲያስተምራቸው። ያሕያ ዘከርያ ብኑ ያሕያ ሳጂ የተባሉ ዓሊም ከሳቸው አልኢማም አቡል ሐሰን አልአሽዓሪ ሐዲስን ቀርተዋል፣ ዒልምን ወስደውባቸዋል። ከሌሎችም ፊቅህን ተምረዋል፣ አረብኛን ተምረዋል። ግን ቅርባቸው ያለው የእናታቸው ባል በእሱ እቅፍ ውስጥም ስለነበሩ ተጽዕኖ አሳድሮባቸው ነበር እና ወደ ኢዕቲዛል ወደ ሙዕተዚላዎች አስተሳሰብ ገብተው በዚያ መልኩ ነው የቆዩት። ከቆዩ በኋላ ግን አላሁ ተዓላ ዲኑን ሊነስርባቸው ሽቷልና ብዙ ጊዜ ከእነሱም ጋር ሙናዘራ ያደርጉ ነበር። ሼኻቸው የሚባለው ጁባኢ የሚባለው ሰው የአቡል ሐሰን አልአሽዓሪይን ምጥቀት ስለሚያውቅ፣ የአእምሮ ምጥቀትና በጣም ቀውይ እንደነበሩ ስለሚያውቅ የሙናዘራ ጊዜ እሱ ይልካቸው ነበር። ክርክር ሲደረግ እሱን ተክተው እንዲከራከሩ ይልካቸው ነበር።
በእነዚህ ይሄ ማለት አልጁባኢ አጋብቶባቸው ነበር ማለት ነው።
አዎ አዎ፣ ለዛ ነው የሙዕተዚላን አስተሳሰብ ይዘው ነበር ያልነው። ይሄ የታወቀ ነገር ነው። በዚያ ጊዜ ጀምሮ የያዙት ነገር ነው። ዒልም አላቸው፣ ግን እንደ አስተሳሰብ የዚህን የሙዕተዚላዎችን አካሄድ ይዘው ነበር። ኢላ ኢንሳፍ ግን ነበራቸው። ኢንሳፋቸው ነው ደግሞ ፍሬ ያመጣው መጨረሻ ላይ። አንድ ጊዜ አንድ ሙናዘራ አደረጉ ከአንድ ሱንይ ጋር፣ ሚን አህሊ ሱና የሆነ፣ በአንድ ጉዳይ ሙዕተዚላዎች በሚያነሷቸው ጉዳዮች ላይ ክርክር አድርገው ፈንቀጠዐ ዐላ የዲሂ እንደተሸነፉ አወቁ። የያዙት ነገር ትክክል እንዳልሆነ አወቁ።
ክርክር ላይ።
ክርክር ላይ። እና አንድ የእሳቸው አጃቢ ከሚባል ውስጥ፣ ሰዎች እኮ አንዳንዴ ክርክር ተከራክሮ ማን አሸናፊ ማን ተሸናፊ እንደሆነ ማይለይም አለ። ወይ ደግሞ የራሱን ቡድን ሁሌ አሸናፊ አድርጎ የሚያይም አለ። ለውዝና ሱከር ከረሜላ አምጥቶ አቡል ሐሰን አልአሽዓሪ ላይ በተንላቸው። አሸንፈሃል ማለት ነው። እና ሲያደርግላቸው አቡል ሐሰን ምንድን ነው የምታደርገው አሉት። እኔ እኮ ምንም አልሰራሁም አሉት። ተከራክሮኝ አሸንፎኛል አሉት። እሱ ነው ከረሜላና ለውዝ ላዩ ላይ ልትበትነው የሚገባው እሱ ነው አሉት። ኢንሳፋቸው ነው።
አዎ በግልጽ ነው።
ብዙ መሳኢሎችን ከጁባኤ ጋር ይከራከሩ ነበር። ይሄ እንዴት ይሆናል? ይሄ እንደዚህ እንዴት ይሆናል?
ከሚያስተምራቸው
ሰው ጋር ምንም እንኳን ኢዕቲዛል ላይ ቢቆዩም ብዙ ያልተቀበሏቸው ነገሮች ግን አሉ። ከጊዜ በኋላ ረሱሉን ዓለይሂ ሰላቱ ወሰላም በህልማቸው ያሉ ብዙ መሳኢሎችም መልስ ያላገኙላቸው መሳኢሎችም አሉ። ነቢዩም በህልም ያዩና እሳቸው ከኔ የሚዘገበውን ትክክለኛውን ዓቂዳ በማስረጃ አግዝ፣ ተነስና እርዳ ይሏቸው።
ያ አላህ።
ሱብሓነላህ። ይሄ የሆነው ረመዳን ላይ ነው።
ሱብሓነላህ።
ከዚያ በኋላ ሁለተኛው 10 ላይም እንደዚሁ ነቢዩን ያዩዋቸዋል። የእነሱና ምንድን ነው ማድረገው ብለው በሁለተኛው ከዚያ በፊት በዚያ ጊዜ በነበሩበት ጊዜ ሙዕተዚላዎችን የሚረዱ ኪታቦችን ጽፈው ነበር። እነሱ እንዳለ ሰብስበው አስረው አስቀመጡት። በቃ ከአሁን በኋላ እዚህ ውስጥ አልገባም ብለው። ሶስተኛው 10 ላይ እንዲያውም የረመዳን ለይለተል ቀደር ላይ ነው ይላሉ። እና በዚያ ላይ አሁንም ነቢዩን ያዩዋቸዋል። ኺትማ የሚያደርጉበት ሌሊት ነበረ። ሁሌ በስራ ላይ የተለመደ ነው። በጣም እንቅልፍ ያዘኝና ተመለስኩኝ ይላሉ ኢብኑ ዓሳኪር አልሐፊዝ የሚዘገቡት ነው። መጥቼ ተኛውኝ አሉ። እንደተኛው ነቢዩን አየኋቸው ዓለይሂ ሰላቱ ወሰላም። ተቆጥተው ነው ያናገሩኝ። ለምንድን ነው ተነስተህ ከኔ የሚዘገበውን ትክክለኛውን መንገድ ማታሰራጨው አሉኝ። ከዚያ በኋላ ነገርኳቸው፣ እዛው አናገርኳቸው። በዚህ በዚህ ሁኔታ ላይ ቆይቻለሁ። በምን አድርጌ እንዴት አድርጌ ልርዳው ይህንን መንገድ እንዲህ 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 ያደርጋሉኛል። እና ደግሞ አላሁ ስብሓነሁ ወተዓላ ከሱ የሆነ መደድን እንደሚሰጥህ ባላውቅ ኖሮ ምን ምን ማለት እንዳለብህ እነግርህ ነበር። አሁን ከዚህ መጅሊስ ሳልነሳ እንዲህ በል እንዲህ አድርግ እንዲህ አድርግ እንዲህ አድርግ እልህ ነበር አሏቸው። ባነኑ። ከዚያ በኋላ ድሮም ውስጣቸውን የሚነካካ የሚቆሰቁሳቸው የሚቆጠቁጣቸው ነገር አለ ውስጣቸው ያልተመለሰላቸው የማይሆኑ ጥያቄዎች ያኔ በሙዕተዚላዎች ጋር የሚባሉ ነገሩን ግልጽ አደረጉት። ከጁባኢ ጋር የተከራከሩበት ትልቅ ቅሳ አለ። መጨረሻ ላይ ጁባኢን ዝም ያስባሉበት እና አቡል ሐሰን አልአሽዓሪ ጉዳዩን በግልጽ ነው ተነስተው በስራ መስጂድ ውስጥ ገቡ። ከዚያ በኋላ እኔ ለማታውቁኝ እኔ እከሌ ነኝ አሏቸው። ዓሊይ ብኑ ኢስማዒል እባላለሁ አልአሽዓሪ። እንዲህ ነበርኩኝ፣ እንዲህ እል ነበር፣ እንዲህ እል ነበር፣ እንዲህ እል ነበር። ይህን ሁላ ትቻለሁ፣ ከዚህ ሁላ ተመልሻለሁ፣ ወደ ትክክለኛው እምነትም ገብቻለሁ። በዚያው መስክረው ሻሃዳም አድርገው ከዚህ እምነቴ ተላቅቅ ያለው ልክ ከዚህ ጁባ እንደምላቀቀው እንደምወጣው ብለው ጁባቸውን ከጀርባ ከላያቸው ላይ አንስተው ጣሉት።
ጁባም እንደ ካባ ነገር
ከላይ እንደ ካባ የሚለበስ ነው። ከዚያ በኋላ አህሉ ሱና ወል ጀማዓን ነስር የሚያደርጉበትን ኪታቦች ታሪፍ ማድረግ ጀመሩ። እነዚያን መልሰው መከራከርና ሑጃ ኢቃመቱል ሑጃ ጀመሩ። ነገሩን ግልጽልጽ አደረጉት። ሱብሓነላህ፣ አላሁ ተዓላ ነሰረ ቢሂ ዲን።
ያኔ ተበታትኖ የነበረው ሰው ሰብሰብ ማለት ጀመረ። አንዳንድ ሰዎች ማይዳፈሩት የነበሩ ነገሮች እሳቸው በግልጽ እየተናገሯቸው እያብራሯቸው መስመር ያዙ። ለዚያ ነው ዑለማዎቹ አቡል ሐሰን አልአሽዓሪ አዲስ ነገር አላመጡ። ለምሳሌ አልበይሀቂ ይህን ነገር አንስተዋል። አንድም አዲስ ያመጡት ቢድዓ የለም። አዲስ መዝሀብንም አላቋቋሙም።
ሶሐቦቹ ያስተምሩት የነበረው
ሶሐቦቹ ያስተምሩት የነበረውን ዓቂዳህ ነው ይዘው ፈነሰረሃ ቢልሑጀጅ ወልበራሂን በዓቅልይና በሸርዒ ማስረጃ አጠናክረው ያንን አዳብረው አሰራጭተው የሄዱት። ለሙዕተዚላዎች፣ ለሙሸቢሃዎች፣ ቅድም ለጠቀስናቸው አንጃዎች በጠቅላላ መልስ የሚሆኑ ኪታቦችንም አዘጋጅተው በዚህ መልኩ ነው እሳቸው በዚህኛው ቦታ ላይ በስራ ላይ ኢራቅ ላይ ነበሩ። በዚያኛው ጫፍ ደግሞ አቡ መንሱር አልማቱሪዲ ወራአ አነህር ይባላል፣ ከወንዝ ማዶ የሚባለው አሁን አፍጋኒስታን እንደዛ እንደዛ እንደ ኡዝቤክስታን እንደዚህ እንደዚህ የሚባሉ ሀገሮች አሉ። እነዚህ ሀገሮች አካባቢ ላይ እሳቸው ልክ የአሽዓሪ አይነት የማስረጃ አደረጃጀትና አቀራረብ ያንን አዘጋጅተው አሰራጩ። ዑለማው አህሊ ሱና ባመጡት ነገር ተሳበ። ዑለማ በዘመኑ የነበሩ ዑለማዎችም አገዟቸው፣ ረዷቸው። አህሉ ሱናን የታደጉ ሰዎች ሆኑ። አህሉ ሱናን በጭንቅ ሰዓት የታደጉና የረዱ ከጭንቅ የገላገሉ ሰዎች ሆኑ። ታሊፎቻቸው ፈመለአ አልአርض ቢኩቱቢሂ ወኩቱቢ ተላሚዘቲሂ አሽዓሪ በጻፏቸው ሙአለፋቶች፣ ተማሪዎቻቸው በጻፏቸው ሙአለፋቶች ዓቂዳን በሚጠብቁ አላህን ከአካልነት የሚያጠሩ፣ ከቀደርያ እምነት የሚያጠሩ፣ ከሙዕተዚላ እምነት የሚያጠሩ፣ ከጀህሚያዎች፣ ከሙርጂአዎች፣ ከሌሎችም እምነት የሚያጠሩ ንጹህ የሆነ ዓቂዳን የሚያስተምሩ ታሊፋቶችን ጻፉ። ተማሪዎቻቸው ተሰራጩ። ከተወሰነ ጊዜ በኋላ አህሉ ሱና ወልጀማዓው ምን መባል ጀመረ? አሽዓሪ ማቱሪዲ መባል ጀመረ።
ስለዚህ እነዚህ ሁለቱ አሽዓሪ እና ማቱሪዲ በወቅቱ የነበረው የውዥንብር በእስልምና ውስጥ ሲገቡ ሲሰራጩ የነበሩ አላስፈላጊ ነገሮችን ለማስወገድ አላህ ነስር እንዲያደርጉ ወይም ደግሞ ዲኑን እንዲያግዙ ያወጣቸው የአህሉ ሱና መሻይኾች ዑለማዎች እንጂ ዲኑ ቅድም እንዳላችሁት በሶሐቦች ዘመን ጀምሮ እንደመጣ በሰነድ ተያይዞ እንደቀጠለ ነው። የነዚህ ትንሽ ጎላ ስላለ ነው ማለት ነው።
ሚናቸው የጎላ ሚና ነበረ። ያንን ጨምቆ አደራጅቶ በማስረጃ ተአይድ አድርጎ በተለይ ደግሞ ኢዕቲዛል ላይ የነበረ ሰው ስለ ሙዕተዚላ በደንብ ያውቃል። ስለ ሹባሃዎቻቸውን በደንብ ያውቃል። እነዚያን በደንብ መልስ ሰጥተው ችግሮችን አክመው ኡማውን ስለሰበሰቡት የሚታደግለት ስላገኘ ኡማው ፈኽረን እንደው በኩራት ነው። እኔ አሽዓሪይ ነኝ ሲል፣ እኔ ማቱሪዲይ ነኝ ሲል በኩራት ነው። ለማቀራረብ ያክል ልክ ዛሬ እኛ ሻፍዕዮች ነን እንላለን። ሻፍዒ የመጀመሪያ ፊቅህ መስራች አይደሉም። ሻፍዒ ስለ ሰላት አሰጋገድ ያስተማረ የመጀመሪያ ሰው አይደሉም። ከፊሉ እኔ ሐነፊይ ነኝ ይላል። ሐነፊይ ነብይ እኮ አይደሉም። ኢማም አቡ ሐኒፋ ነብይ አይደሉም። እሳቸው አይደሉም ፊቅሁን ያመጡት። ሐንበልይ ማሊኪ ይባላል። በተርቲብ ስንሄድ ሐነፊያ፣ ማሊክያ፣ ሻፍዕያ፣ ሐናቢላ ተርቲቡ እንደዚህ ነው የሚመጣው በዘመን አካሄድ። እኔ መጀመሪያ ኢማም አቡ ሐኒፋ ናቸው። በእድሜም ይቀድማሉ፣ በአመትም ይቀድማሉ። ማሊክ ይከተላሉ። ማሊክ የሻፍዒ ሼኽ ናቸው። ሻፍዒ የኢማም አሕመድ ሼኽ ናቸው። ያኔ أكيد ብዙ መሻይኾች አሏቸው፣ ከሼኾቻቸው አንዱ ናቸው። እና መዝሀብ ላይ ፊቅሃዊ መዝሀብ ላይ እኔ ሻፍዒ ነኝ እንደምንለው ነው እኔ አሽዓሪይ ነኝ የምንለው። ሁለቱም ሰለፍዮች ናቸው።
በሰለፍ ዘመን የነበሩ
በሰለፍ ዘመን የነበሩ ናቸው። አሁን ስያሜውን ያለ አግባብ የሚጠቀም ሰው ስላለ ነው አሁን እየተቸገርን ያለ ነው። ሰለፍዮች ስንል አሁን እየተቸገርን ያለ ነው። ሰው እንዳይሳሳት የምንሰጋው ያለ አግባብ የተጠቀመ ሰው ስላለ ነው። ሰለፊ ሲባል ባጭሩ በመጀመሪያዎቹ 300 ዓመታት ውስጥ የነበረው ትውልድ ማለት ነው። በሂጅራ አቆጣጠር። አቡ መንሱር አልማቱሪዲይም እንደዚያው በሂጅራ አቆጣጠር ያለፉት በ333 ሂጅራ ላይ ነው ያረፉት።
ከዚያ በፊት የነበሩበት አብዛኛው እድሜያቸው የመጨረሻው 300 ዓመት ላይ ነበር ማለት ነው። አልኢማም አቡ አልሐሰን አልአሽዓሪ እሳቸውም በ260 ተወልደው በ324 ነው ያረፉት። እድሜያቸውን አብዛኛውን ያሳለፉት በዚያ ዘመን ነበር እና ሰለፍይ ናቸው ስንል በሰለፍ ዘመን የነበሩ ናቸው። ይህንን ሻፍዒ የሚባለውን ነገር የሚቀበል ሰው አሽዓሪ የሚባለውን ነገር ከመቀበል ምንም ወደ ኋላ የሚያደርገው ምክንያት የለም።
ሰለፍ ነን የሚል ሰው ካለ የነ ኢማሙል አሽዓሪይን መከተል ነው። ባለፈው ሙፍቲም ሰለፊያ አይደለሁም ማለት ከባድ አደጋ ነው ሲሉ አንዳንዶቹ የዚህኛውን አንጃ ወሃቢያን አንጃ ያመሰገኑ መስሏቸው ሲገራረሙ ነበርና ሲደሰቱ ነበርና በጣም ነበር የገረመኝ እኔ ለራሱ።
ሲደሰቱ ነበር።
እና የተፈለገበት ዋናው ነገር ሰለፊይ ነኝ የሰለፍ አቂዳ እከተላለሁ የሚል ሰው በፍጹም ኢማሙል አሽዓሪይንም ሆነ አልኢማም አልማቱሪዲይን ሊቃወም አይችልም።
አይችልም። ከመሰረቱ የሙፍቲ ንግግር ትክክለኛ ንግግር ነው። አንድ ሰው በዚህ ዘመንም ያለ ሰው እኔ ሰለፎችን አልከተልም ካለ ጀዓለሁም ኸወነተን ከሃዲ ያደረጋቸው እነሱን። ማን ነው ዲንህን የሰጠህ ቢባል ማን ሊል ነው? ከየት አመጣሁት ዲን ነው። ስለዚህ የተቆረጠ ዲን ወይም ራሱ የፈበረከው ዲን ነው የሚኖረው ይሄ ሰውዬና ሙስሊም ነኝ ብሎ አፉ ሞልቶ ሊናገር አይችልም። ለዚያ ነው የግድ ሁላችንም እንደ ቲባዕ የሰለፎችን መንገድ የምንከተለው እንደ መከተል ማለት ነው።
ስለዚህ ከዚህ angle ሆኖ ይሄ በአሁኑ ሰዓት ሰለፊያ ነን የሚሉ ሰዎች ስሙን ዘርፈውት ነው የሚል
ምንም ጥርጥር የለም።
ራሳቸውን ትክክለኛ ለማስመሰል እኛ ሰለፊያዎች ነን እያሉ የሚናገሩበት ስሙን ወስደውት ነው ዘርፈውት ነው ማለት ነው።
ያው እንመጣበታለን። አንድ ማንሳት የምፈልገው ነገር አለኝ። የስም አሰራረቅ የተጀመረው እነሱ አይደለም የጀመሩት። በነገራችን ላይ በሰለፍ ስም መሰተርና በሱና ስም መሰተር የቀደማቸውን ሰዎች ተከትለው ነው። እነሱም ያንን ለመተግበር ብለው ነው የሚያደርጉት።
መልካም ዶክተር፣ እንግዲህ ከሰዓት አንጻር ወደ ቀጣዩ ክፍል ማለፍ አልቻልንም። ይህንን ቀጣዩን ክፍል በሌላ ፕሮግራም በሌላ ጊዜ የምናደርገው ይሆናል። እናንተ ግን ያው ተገኝታችሁ ማብራሪያ ስለሰጣችሁ በጣም እናመሰግናለን ዶክተር። ውድ ተመልካቾቻችን የተከታተላችሁ የነበራችሁት አሱና ልዩ የተሰኘው ፕሮግራማችን ነው። ይህ ፕሮግራም ወቅታዊ የሆኑ ጉዳዮችን ትኩረት በማድረግ ወደ እናንተ ፕሮግራሞችን እያዘጋጀ የሚያቀርብ ፕሮግራም ነው። እንግዲህ አሁን ለሁለተኛ ክፍል ያቀረብንላችሁ አሽዓሪና ማቱሪዲን በተመለከተ የሚነዙ አሉባልታዎች አሉ፣ ወይም ደግሞ ያልጠሩ ጉዳዮች አሉ። ያንን ሊጠራ ዘንድና መሰረት ያለው እውቀት ይዘን ልንሄድ ዘንዳ የተከበሩ ዶክተር ሼክ አቡበክር ሱሌይማንን እዚህ ስቱዲዮ ድረስ ጋብዘናቸው ማብራሪያ እየሰጡን ነበረ። ገና ጥያቄዎቻችንን አልጨረስንም። በዚህ አጋጣሚ በርካታ ጥያቄዎች አሉ። በቀጣይ ክፍሎች የምናያቸው ይሆናል ማለት ነው። አብራችሁን ስለነበራችሁ ፕሮግራማችንን ስለተከታተላችሁ በርካታ ቁም ነገሮችን እንዳገኛችሁ ምንም ጥርጥር የለኝም። በቀጣይ ደግሞ የምናነሳቸው ጥያቄዎችን ለዶክተር አቅርበን ኢንሻአላህ ትንታኔ እንዲሰጡትና የጠራ እይታ የጠራ መስመር እንዲኖረን ለማድረግ እንለፋለን ማለት ነው። ኢንሻአላሁ ተዓላ የዚህ የዛሬ ፕሮግራማችን በዚህ ቋጨን። በቀጣይ እስከምንገናኝ መልካም ቆይታ መልካም ጊዜ ይሁንልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።